ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። አሁን የደረሱ መረጃዎች አሉ። መረጃዎቹን like፣ share፣ subscribe እያደረጋችሁ ቻናሉንም ብዙ ነገር እየተባለ ነው። ስለ ሩታም ስለ ዳኒም ስለ አብርሽም፣ ዳኒ በፖሊስ ቁጥጥር ስር ዋለ ምናምን ብዙ ነገር እየተባለ ነው። መጥሪያ ወረቀት ደግሞ ከአብርሽ የተሰጠው እሱ ደግሞ ውሸት ነው እየተባለ ነው። እሱ ውሸት አይደለም፣ አንደኛ እውነት ነው። ሌላው ነገር ደግሞ አሁን ላይ የተፈጠረውን ነገር ነው በቅድሚያ የምነግራችሁ ማለት ነው። እኔ የምለው ግን ይሄ ዳኒ ጤነኛ ነው እንዴ? እኔ ዝም ብዬ ሳስበው ግን ጤነኛ አይመስለኝም። ታውቃላችሁ ትናንትና ሩታ ስቅስቅ ብላ ስታለቅስ ነበረ። ነገር ግን ያስለቀሳት case ዳኒና የአኗር ቪዲዮ እንደቀረጧት በአንደበቷ ተናግራለች። ሰምተናል ያለውን ነገር ማለት ነው። ነገር ግን ያንን ቪዲዮ እንደሚለቀው ነው አሁን ላይ ዳኒ የተናገረው። እንደገና ደግሞ የጥጌን ቻናል ካልመለሳችሁ እለቀዋለሁ ወይንም አዲስ ክፍታችሁ አሳድጋችሁ ስጡ፣ ካልሆነ ደግሞ እኔ የማደርገውን ነገር አውቃለሁ በማለት ግብ ግብ ውስጥ ነው ያለው። ይሄ ነገር በደንብ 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 በፖሊስ እርምጃ የሚወሰድበት ባይ ነኝ። ልቧ ነው የተሰበረው። አይታችኋል ሩታዬ ትናንት እንዴት እንዳለቀሰ ስቅስቅ ብላ። በጣም የሴት ልጅ ማልቀስ፣ የሴት ልጅ በቃ ማዘን የሚረዳው ይረዳዋል፣ የሚያውቀው ያውቀዋል ስሜቱን ማለት ነው። ብቻ እኔ ማለት የምፈልገው ባጭሩ ልጁ ጤነኛ አይመስለኝም ዝም ብዬ ሳስበው ማለት ነው። ሲጀመር እንዴት ነው እነሱ አብርሽና ሩታ ናቸው ልጅቷ እንድታድግ ያደረጓት አብራ ሰርታ ከነሱ ጋር፣ እንዴት ነው እሷን ቻናል ሊያዘጉ የሚችሉት? አንደኛ፣ ሁለተኛ ነገር ደግሞ ምን አገናኘው ከሩታ ጋር ታዲያ ምን አገናኘው? እናንተ ዝም ብለን ሸጠነው ነው ቻናሉን፣ so አዲስ ይህንን ማሳደግ ፈልገን ነው በሉ በግልጹ፣ ሌላ ዙሪያ ጥምጥም ውስጥ ሳትገቡ ማለት ነው። በጣም አበዛችሁት። ሌላው ነገር ደግሞ አሁን ላይ ሩታን አሳልፈው የሰጧት አኗር ብቻ አይደለም፣ አንድም ሌላ ሰው አለ። ነገሩን በደንብ ላጣራ ብዬ ነው ያዩ ያልመጣሁትኝ እንጂ ሌላም ሰው አለ ተባባሪ ማለት ነው። አኗር፣ ጥጌ እና ደግሞ ሌላ ሰው አለ፣ ሶስተኛ ሰው ማለት ነው። ለሶስት ሆነው ነው ይህንን ሁላ ሴራ በሷ ላይ የሰሩት። ሌላው ነገር ደግሞ አሁን እያለው ያለው ካደረገው በጣም በጣም እሱ አያደርገውም አይባልም፣ ያደርገዋል ማለት እያየነው ነው አይደለ እንዴ? ሲቀጥል እኔ በጣም እያናደደኝ ያለው የአንዳንድ አሽቃባጮች ነው። እውነት ድራማ እኮ ነው፣ ድራማ እኮ ነው። እሱ ብቻ አይደለም ማለት ተውኝ። የእነሱን የአብርሽንና የሩታን ፎቶ ተሸክማችሁ ግን ድራማ ነው ስትሉ አታፍሩም ወይ? የኔ ጥያቄ እኮ ያ ነው። የእነሱን profile የተጠቅማችሁ ድራማ ነው አይከብድም ወይ ግን? ቅሌት በራስ ላይ አትፍጠሩ፣ በራሳችሁ ላይ ቅሌት አትሆኑ። በቃ ባጭሩ ማለት ነው። አረ ተውን፣ ወይኔ ጉዴ! የምር ተውን፣ እኛን ተውን። እውነት ይቺ ልጅ አሁን አለቀሰች፣ በጣም ነው የተሰበረችው። ሌላው ነገር ደግሞ አንድ ነገር መጠየቅ የምፈልገው ነገር አለ ሁልጊዜም ማለት ነው። አብርሽና ሩታ ድራማ እሺ ይስሩ፣ ድራማም ከሆነ ማለት ነው ዩቲዩብ ላይ ፍቅረኛ የፈታኝ ፍቅረኛ እንደዛ ላይ ምናምን እያሉ አንድ አይነት ርዕስ ይዘው እየመጡ እንትን ሲሉን የሚሉ አሉ የለ እንዴ? የአብርሽና የሩታ ምንድን ነው ከሌላው ሰው የተለየው? እንደው ንገሩኝ እዚህ ጋር ማለት የእነሱ ምን ነው እነሱ ላይ ሲሆን አይናችሁ በራ። የኛ ሰው ማለት ነው። አብዛኞቻችን የኛ ችግራችን አንዳንድ ጊዜ ሰውን ከፍ እናደርጋለን፣ አንዳንድ ጊዜ ደግሞ ሰውን ዝቅ እናደርጋለን። ሰውን ዝቅ የምናደርገው መቼ ነው? ሰው ሲያድግ ሲያልፍለት አንወድም፣ ዝቅ እናደርጋለን። ራሳችን በርቱ በርቱ፣ እደጉ እደጉ፣ እንደገና ደግሞ በቃ share፣ like፣ subscribe፣ አንበሳ፣ ጀግና፣ oh my God የራሳቸውን ብዙ ነገር እንልና ከዛ ያ ሰው የማይለወጥ የማያልፍለት ምናምን እኔ እንጃ እንደዛ አድርገን እና አንድ ሰው support ከተደረገ እንዴት ነው የማያድገው የማይለወጠው? እናንተ ስታስቡት ምን አሁን እኔ በአጭሩ እኔ እንደሚመስለኝ ምቀኝነት ነው።
እውነት ምቀኝነት ነው። አሁን የሆኑ ምርጥ እኔ የምወዳቸው አሉ። ስማቸውን መጥቀስ አልፈልግም፣ ምክንያቱም የእነሱ ፕሮግራም አይደለም እኔ እያወሩ ያሉት። አሁን እነሱ ሁላችንም እንወዳቸዋለን፣ support እናደርጋቸዋለን። በቃ በጣም ነው የምንወዳቸው፣ ሰዎች እንወዳቸዋለን። ነገር ግን የሆነ ቦታ ሲደርሱ ጠብቁ፣ እውነት ጠብቁ። ነገ ይሄ ተነስተን የሆነ ነገር ማለታችን የማይቀር ነው። የሆነ ስህተት ቢገኝባቸው በእነሱ ውስጥ ማለት ነው። በቃ እንደዚህ ነን እኛ ስንባል፣ ሰውን ስንወድ እኮ ከነስህተቱ ብንወድ እኳ ነው መውደድ። ሰውን ስንወድ ከነስህተቱ መውደድ፣ ስህተቱን ደግሞ መናገር፣ አለቀ። ምንድን ነው በዚህን ያክል ተንኮል? አቁሙ ተንኮለኞች። ጥሩ አይደለም ለእናንተ። በራሳችሁ መንገድ ስሩ። መስራትም ከሆነ አብርሽና ሩታ ልቀቋቸው። የአብርሽና የሩታ ምን ነው እናንተ ተለየባችሁ? ምን ነው አንጨረጨራችሁ? ምን ነው አናደዳችሁ? እውነት ምን የተለየ እንደው ምን የተለየ ነገር ሰርተው ነው? ብዙ ብዙ የሚያስጠላ ነገር የሚሰሩ፣ ብዙ ውሸት ድራማ የሚሰሩ አሉ የለ እንዴ? እንዴ ለምንድን ነው የእነሱ የተለየባችሁ? እንደዚህ ጭርጭር ሊያደርጋችሁ የቻለው? ይሄ ሁሉ ነገር ዙሪያ ጥምጥም ሩታን ማስለቀስ ስንት ጊዜ ታስለቅሷት? ስንት ጊዜ ትሰበር ይችል? ያታሳዝናችሁም እንዴ? አረ ሲበዛ ራሱ ይመራል። የምሬን ነው። በቃ አቁሙ፣ ተዋቸው። ድራማ የሚሆን ምንም ይሁን ተዋቸው። ለእኛ ከተመቸ ለወዳጆቻቸው ይቀጥሉበት። እንዴ እውነት አንዳንዶቻችሁ እንደውም እኮ ቤተሰብ የሚጎዳችሁ የራሴ የምትሉት ሰው ነው፣ ወዳጅ የምትሉት ነው የሚጎዳችሁ፣ ተመልሶ የሚነክሳችሁ። ወዳጄ ይጠቅመኛል ያላችሁት ይጎዳችኋል መልሶ። የምር አስመሳይ አንሁን። ለማንኛውም ውዶቼ like፣ share ማድረጋችሁ አይረሳ። የፈለገውን ቢያመጣ ምንም እንትን አይልም።